ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። እንዴት አላችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ አብርሽ ሩታን surprise አድርጓታል በዚህ አይነት መልኩ ማለት ነው። በጣም ደስ በሚል ሁኔታ surprise አድርጓታል ማለት ነው ሩታን በዚህ አይነት ደረጃ በጣም በቃ ሙገሳት በጣም ደክማብኛለች። በቃ በጣም ከጧት ጀምራ ስራ ነበር የቆየች። ስለዚህ አሁን ስገባ በቃ እንደዚህ አድርጌ surprise ማድረግ አለብኝ በማለት በዚህ አይነት ደረጃ surprise አድርጓታል ማለት ነው። በእውነት ለበመሰረቱ ሴት ልጅ ብዛት ወይም እንትን አይደለም ለእሷ የሚያስደስታት የሆነ በቃ ይደረግላት ማለት ነው ሰው። ስለዚህ ይህን ነገር ሲያደርግላት በቃ ማነው ስሙ ደስታዋን አልቻለችም ማለት ነው። ሩታዬ በጣም ጎበዝ ነች። የምትሰራው ምግብ ራሱ የተለየ ነው። በቃ እጇ እንዴት እንደሚያጣፍጥ እንድክ ከሄደችበት በቃ በጣም ነው እንትን የሚለው አለ ማለት ነው አብርሽ እና በቃ በዛ አይነት ደረጃ surprise አድርጓታል ማለት ነው። ያው ቪዲዮውን ለማስገባት እንትን ስላለልኩኝ ነው። አልሙኒየም እውነት ለመናገር እነሱ በጣም ተወዳጆች እንትኖች ናቸው። በእርግጥ ለምንድን ነው ሁልጊዜ ለሩታ ትንሽ አበባ የምትሰጣት? ከ commentator ኦች የተገኘው ነው ማለት ነው። መልስ ነው። መልሳችሁ ተመልሶላችኋል ብለን እናስባለን። እና ማን ነው ስሙ በቃ ብዙ አበባ ነው የምሰጣ ብሎ ውስጡ ቸኮሌት ጨምሮ ምናምን ነገር እንደዚህ ይዞላት መጥቶ በቃ በፍቅር ተቀብለዋለች በደስታ ማለት ነውና ምን ይመስላችኋል? ስለዚህ ሩታና አብርሽ ፍቅሩን ያብዛላችሁ ያብዛላችሁ በሏቸው። ይህ ልጅ እንትን ሳይሆን ፍቅር ነው ዋናው ነገር እና ፍቅር እስከ መቃብር ብለናቸዋል ተመልካቾቻቸው ማለት ነው። By the way ብዙዎች በቀደም ለታራሱ እዛ ጨዋታ ላይ ነበሩ። እዛ ጆከር ነው የሚባለው ጆክ ጃ የሚባለው ልጅ ጋር ማለት ነው። እና እዛ ራሱ የተጫወቱ እነ ሶፊ ያሸነፉ። ግን ለምንድን ነው የምር ተከታይ class እነሱ ይኸው ፍቅር ያሸንፋል ብለው እንደዚህ እንትን ብለዋል። ግን ተከታዩ ሰው ማዳላት ለምን አሁን እሱ አሸነፈ እነሱ አሸነፉ። አብርሽ ነበር ማሸነፍ ያለበት፣ እነ ሩታ ነበሩ ማሸነፍ ያለባቸው። እንግዲህ ያ የጨዋታ ነው። ጨዋታ ላይ እኮ ማሸነፍና መሸነፍ ነው። አንድ ሰው ነው አይደለ? አንድ እንትን የሚያሸንፈው መሸነፍን ማሸነፍ። በባለፈው እነሱ አሸንፈዋል አይደለ? So ስለዚህ ለምን እነሱ አሸነፉ ብላቸው እንትን አትበሉ ማለት ነውና የተለያየ እንትን ሲሉ ነው እንዴ። ያ እንግዲህ እንደምታዩ ጨዋታ የእንቁላልና የእንትን ነበርና ሰው የመለየት so እነ ሶፊ አሸነፉ። ስለዚህ ካሸነፉ አሸነፉ ነን እነኝህንም እወዳቸዋለሁ። ግን የእውነት ደግሞ እንትን ሲል ለምንድን ነው እንደዚህ እንትን የምትሉት? እኛ ተመልካቾች ዝም ብሎ ማድነቅ ይቻላል፣ ግን እንትና ነበር እንትና ይኸው በፊት ማን ነው ስሙ ፍቅርንና የፍቅር ደጋፊ የማንች ስሟ የእንትና ደጋፊ እያላችሁ ስታወሩ እነሱ ተገናኝተው በአንድ ምጥት አሉ። ስለዚህ እናንተ ዝም ብላችሁ ተመልካች ሁኑ ማለት ነው። ተመልካች ሁኑ። በቃ መደገፍ እንደዚህ እንትን ማለት ትችላላችሁ። ነገር ግን እንትና ነበር የሚያሸንፈው ሩጫ ላይ እኮ ሁሉም አሸናፊ አይሆንም ሰው። ስለዚህ አንድ አሸናፊ አንድ ተሸናፊ ይኖራል። እና ስለዚህ ካሸነፉ እነ ሶፊ ደግሞ አሸነፉ ነው። እና ብዙ ነገሮችን አይቼ ታዝቤ ነው። እኔ እንኳን ፎቶውን ዝም መጥቼ እንትን አላልኩትም፣ አይቻቸዋለሁ። የአንድ ሰዓት እንትን ሁሉንም ባልከተል ግን በምትሰጡት comment ማለት ነው። እና ሰዎችን ሰው በሰውነቱ ደዱ ማድነቅ ይቻላል። ግን ደግሞ እነሱ ነበሩ የሚያሸንፉት አይባልም። ማሸነፍ መሸነፍ ያለ ነው ማለት ነው። እና ብዙን ጊዜ እንደዛ አይነቶችን comment እና አስተያየት አይቼ ነው ማለት ነው ያው የተሰማኝን ሀሳብ ልግለጽ ብዬ ነው። ለማንኛውም እንደዚህ ባንሆን ጥሩ ነው። ዝም ብሎ ማድነቅ እኔ ራሱን እወዳቸዋለሁኝ ሩታንና አብርሽን ማለት ነው። ግን እነሱ ለምን ተሸነፉ ብዬ ለምን እላለሁኝ እንዴ? ሩጫ ላይ አሸናፊና ተሸናፊ ያለ እዚህ ጨዋታም ላይ ልክ እንደዛ የተወዳደሩትም ለዛ ነው። ስለዚህ አሁን እንዲያውም እነሱ በባለፈው ስላሸነፉ እንኳንም አሸነፉና ማነው ስማቸው እነ ሶፊ ማለት ነው። በባለፈው የሆነ ቃል እንትን ሲል ብዙዎች እንትን ስትሉ ነበር፣ ግን እነሱ ተገናኙ ማለት ነው። So ስለዚህ ቢናገርም በእርግጥ የሚናገረው ያው አሸናፊ ላይ እንደዚህ ብር ሰጥቶ እንደዚህ ነው ሲል ሰምቻለሁ። እኔም ግን እንደዛ ባትሆኑ ጥሩ ነው። እነሱ ይገናኛሉ፣ እኛ ተመልካቾች ግን አጨብጭበን ነው የምንቀረው። ስለዚህ ሁላችንም ብንሆን ያልሆነ ነገር እንትን ከምንል በጣም አሪፍ ነው ብዬ አስባለሁ ማለት ነው። ብዙን ጊዜ እንደዛ እንትን ስለምንል ነው። ስለዚህ ያልሆነ ነገር ማለት ጥሩ አይደለም። እንኳንም አሸነፉ፣ አሸናፊና ተሸናፊ አለ ማለት ነው። ስለዚህ እናንተ ደግሞ የጨዋታ ነው። የጨዋታ ላይ ደግሞ የተለያየ ነገር ማለት ጥሩ አይደለም። በእነሱ ላይ ያልሆነ ነገር እንደዚህ ማለት ሰዎችን ወደ መጥፎ ነገር እንዳስቡ እንደዛ ማድረግ ያላሰቡትን ማውራት ጥሩ አይደለም። ይሄው እኛ ተገናኝተን ፍቅር ያሸንፋል ብለው በዛ መጥተው ያው ደግሞ ምን አደረጉ? ብሩ ምንድን ነው ያደረጉት? ሁላቸውም ተከፋፈሉ ማለት ነው በቃ so ስለዚህ ተመልካቾች ምን ሆኑ? ተመልካች ዝም ብሎ መመልከት እንጂ ስራው ይሄ ነው ይሄ ነው እያሉ ማለት ጥሩ አይደለም ማለት ነው። እና ብዙ አጋጣሚ ሩታን ያው surprise ስላደረካት አብርሽ እናመሰግናለን ማለት ነው። ይገባታል ሩታ የፍቅር ሰው ስንቱን ስንቱን አሸንፋ በፍቅር ማለት ነው። ሩታ በፍቅር ሁሉን ነገር ከፍቅር ጋር ያስታረቀች ጀግና ሴት ማና ብትባል ሩታ ናት። ከድሮ ፍቅረኛው ጋራ በቃ በፍቅር እንዲቀጥሉ ብላ ያስታረቀች ልጅ ብትኖር ሩታ ነች። እኔ አላደርገውም እውነቱን ስናገር ማለት ነው። እና ማንም ሰው የማያደርገውን ነው ያደረገችው እና ይገባታል። የፍቅር ሰው ናት፣ ሁሌ ፍቅር ይገባታል ማለት ነው። ሩታ ከዚህም በላይ ይገባታል ሰው ማለት ነው። አሁን ደግሞ እሱም ብሏል፣ እኔ ሁል ጊዜ በቃ ላንቺ እኔ እስካለሁ ድረስ የሚያስደስትሽን ነገር ሁሉ ነው የማደርግልሽ እያለ ፍቅሩን ሲገልጽላት ነበር ማለት ነው ለሩታ። እኔ ብቻ እድሜ ይስጠኝ ላንቺ የማልሆነው ነገር የማላደርገው ነገር የለም በህይወቴ። ስለዚህ አንቺ ብቻ ደስ ብሎሽ እንድትኖሪልኝ ነው የምፈልገው ሩታዬ ብሏታል። በፍቅር ያኑራቸው። ደስ በሚል ስጦታ ነው የጋበዛት ማለት ነው። ስለዚህ ሁሌም ፍቅራቸውን ያብዛላቸው። ፍቅር ላጣችሁ ሁሉ ፍቅር ይስጣችሁ እንድነሱ ማለት ነው። ፍቅር ይስጣችሁ፣ መተሳሰብን፣ አንድነትን ይስጣችሁ እላለሁኝ። እንግዲህ ከፍቅረኛችሁም ጋር የተጣላችሁ የተለያያችሁ ካላችሁ እንግዲህ ሩታ ታስታርቃችኋለች በዛው አጋጣሚ ማለት ነው። ከድሮ ፍቅረኛችሁ ጋር ምናምን ነገር የተጣላችሁ ካላችሁ I'm sorry እና ለማንኛውም ይሄን ይመስላል። ያው የሩታ ስጦታ አበባዋ ደስ ስላለኝ ነው ማለት ነው እሱን ብቻ ያደረግኩት። So በጣም ደስ የሚል ስጦታ ነው ማለት ነው። አበባው ውስጥ ያለ ቸኮሌታው ምናምን wow ደስ ይላል የምር። እዚህ ቤት እንደዚህ መቼ ጊዜ ነው የመጥቶ ያየሁት እንደዚህ አይነት አበባና አበባ መስጠት ያው ቀይ አበባ ፍቅርን መግለጫ ነው ይባላልና ያው አሻንጉሊቷም ቀይ እሺ ስሙ አበባዋም ቀይ ማለት ነው። እንደዚህ አይነት ሩታ surprise ተደርጋለች ማለት ነው። እንግዲህ ማለት ነው ቤተሰቦቼ ለነበረን ቆይታ አመሰግናለሁኝ። ሀሳብ አስተያየታችሁን ስለነሱ የተሰማችሁን በዚሁ አጋጣሚ መግለጽ ትችላላችሁ ማለት ነው። ለነበረን ቆይታ አመሰግናለሁ። ከምንም በላይ ሰላም ለጠፋ ሀገራችን ፈጣሪ ሰላምን ያምጣልን እላለሁኝ። ባላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። Like፣ share፣ comment እያደረጋችሁ እስኪ አበረታቱ።